ጋዜጠኛ።
ፊልም የሚመስል ታሪክ ነው ይሄ። የሽሬው አንበሳ፣ የቆራሪው ልጅ ከበለስና ከጥሎ አይረሴ አስቂኝ ገጠመኞች አሉት። በተርም እያለፈ የልጅ ቁም ነገረኛ የተባለ ጎበዙ ተማሪ፣ የእድገት በህብረት ዘማቹ አስተማሪ። በደርግ ወህኒ ቤቶች ያሳለፋቸውን ዘግናኝ ስቃዮች እያወጋኝ እንባው በአይኑ ሲሞላ አየው። እንደ ፈረስ በሉጋም አፉ ታስሯል። ተዘቅዝቆ የውስጥ እግሩን ተገርፏል። መውለድ መቻሌን ለማረጋገጥ ነው ሚስት ማግባት ያለኝ። የሲዳማው የአለታ ወንዶ መምህር፣ የመቀሌው የትግርኛ የትምህርት በሬዲዮ አስጀማሪ፣ በርካቶች ዛሬም ድረስ አዲስ ዓለም አድጎ ኪዳነ ማርያም ሲባል በዚህ ድምፅ ያስታውሱታል።
እዚ ካብ ትምህርቲ ብሬድዮ ትግራይ ናባኹም ዝበጽሕ መደብ ትምህርቲ ሕብረተሰብ ሳይንስ እዩ። ኣቕራቢ ኣዲስ ኣለም ሓድጉ።
18 ዓመታት በመምህርነት፣ 28 ዓመታት በጋዜጠኝነት ያገለገለው ዛሬም አቅሙን የሙያ አጋሮቹ ይመሰክሩለታል። የኢቲቪ የትግረኛ ክፍል ድምቀቱ፣ የኢትዮጵያ ሬዲዮ ትግረኛ ትዝታው ማዳመጫውን ከጆሮ አጥልቆ ከብዙ ቤት ዘልቋል። ቤንሻንጉል በአንበሳ ከመበላት የተረፈበትን አጋጣሚ ሲያነሳ ዛሬም በሳቅ ታጅቦ ነው። ዜና ገልብጦ በመጻፍ ይታወቃል ይባላል። በውጭ የዜና ትንተናው ይለያል። ደግሞም ጎበዝ አርታይ። በ2001 የትግረኛ ቋንቋ ከኢቲቪ ሲዘጋ የነበረውን ሴራ ያስታውሳል። በቅርቡ የሰሜኑ ዘመቻ ብቻውን የኢትዮጵያ ሬዲዮ የትግረኛን የአየር ሰዓት ሸፍኗል። ከኤርትራዊ ሚስቱና ከልጆቹ ተለያይቶ ከ16 ዓመታት በኋላ የተገናኘው ሰው የሚስቱን የስንብት ደብዳቤ ሲያነብ ዛሬም ያለቅሳል። ዳህላክ ላይ ልስራ ቤቴን ለራሱ የዘፈነ የሚመስል ክፉ ዘመን ከልጆቹ የለየው ዛሬም ቤተሰቡን ናፋቂው አንጋፋ ልጆቹን የራቆ ሰው አያት ሆኖ አርፎ ልጁን አቅፎ ማንባት። ከዚያስ አሁንስ ምን ሆኑ? አስገራሚው የጋዜጠኛ
ጋዜጠኛ፣ ጋዜጠኛ ኑሮም ልቤን ነካው። ጋዜጠኛ፣ ጋዜጠኛ።